መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባስብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጇ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለተወዳጇ እናታችን ለቅድስት ኪዳነ ምሕረት ወርኃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የተወዳጇ እናታችን የቅድስት ኪዳነ ምሕረት ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀመረን በሰላም ያስፈጽመን። አሜን። እህት ወንድሞች፣ አሁን ቀጥታ የምንገባው የጥር 17ን ስንክሳር የነገን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 17 በዚህች ዕለት ለለወንዲዮስ ለሮም ንጉሥ ልጆቹ የሆኑ የከበሩና የተመሰገኑ መክሲሞስና ዱማቴዎስ መታሰቢያቸው ሆነ። ይህም ንጉሥ ሃይማኖቱ የቀና እግዚአብሔርንም የሚፈራ በእውነትም የቀና ፍርድን የሚፈርድ ነበር። ስለዚህም እሊህና ሁለት ቅዱሳን እግዚአብሔር ሰጠው። እነርሱም ከታናሽነታቸው ጀምሮ በንጽህና እንደ እግዚአብሔር መላእክት ሆኑ። ትሕትናን ፈሪሃ እግዚአብሔርን በማስተማር አሳደጋቸው። የሚጾሙና የሚጸልዩ በቀንና በሌሊትም የብሉይና የአዲስ መጽሐፍቶችን የሚያነቡ ሆኑ። ከዚህም በኋላ ይህን ዓለም ይተውት ዘንድ የመላእክትንም ልብስ ይለብሱ ዘንድ እርሷም የከበረች የምንኩስና ልብስ ናት። ከዚያም ሐሳብ መጣባቸው። ሃይማኖታቸው የቀና 318 አባቶች ወደ ተሰበሰቡባት ወደ ኒቅያ፣ ወደ ቱርክ ማለት ነው ኤፌሶን፣ ወደ ኒቅያ ሄደው ይጸልዩ ዘንድ እንዲያሰናበታቸው ለአባታቸው ምክንያት አቀረቡ። ይህንንም ከእርሳቸው በሰማ ጊዜ እጅግ ደስ አለው። ከብዙ አገልጋዮችና ከብዙ ሰራዊት ጋር አሰናበታቸው። Mic ተቆጣጠሩ። ከኒቅያ ሀገርም በደረሱ ጊዜ ከከበረ ቦታ በረከትን ተቀበሉ። ሰራዊቱንም ወደ ንጉሥ አባታቸው ጌታችን ንጉሥ ሆይ እኛ ከዚህ ጥቂት ቀን መቆየት እንሻለን ከሚል ጽሑፍ ጋር ጽፈው ላኩ። ከዚህም በኋላ ለአንድ ጻድቅ መነኮስ ሐሳባቸውን ገለጡ። እንዲህም አሉት፣ ከአንተ ዘንድ የምንኩስና ልብስ እንድንለብስ እንሻለን። እርሱም እኔ ከንጉሥ አባታችሁ የተነሳ እፈራለሁ፣ ነገር ግን ወደ ሶርያ ሂዱ፣ ስሙ አጋቤዎስ የሚባል ከዚያ ሃይማኖቱ የቀና ካህን ደግ መነኮስ አለ አላቸው። ይህንም ሲላቸው ምክሩን ተቀብለው ወደ ሶርያ ተጉዘው ወደ ቅዱስ አባ አጋቤዎስ ደርሰው ሐሳባቸውን ገለጡለት። እርሱም ተቀብሎ የምንኩስና ልብስን አለበሳቸው። እስከሚያርፍበትም ቀን ከእርሱ ዘንድ ኖሩ። ከረፍቱም አስቀድሞ ያየውን ራእይ ነገራቸው። ታላቁ አባ መቃርስ ወደ እርሱ እንደመጣና ልጆች መክሲሞስና ዱማቴዎስ ለእኔ ልጆቼ የሆኑ ዘንድ ወደ እኔ ወደ አስቄጥስ ገዳም እንዲመጡ ከመሞቴ በፊት እዘዛቸው አለው። ዳግመኛም እንዲህ አላቸው፣ ልጆቼ እኔ ይህን ሰው አባ መቃርዮስን በስጋው አየው ዘንድ እመኝ ነበር፣ እነሆ በመንፈስ አየሁት። እናንተም ከሞትኩ በኋላ ወደ እርሱ ሂዱ። ካረፈም በኋላ አልሄዱም፣ በዚያ በሶርያ ሀገር ኖሩ እንጂ። እግዚአብሔርም ሀብተ ፈውስ ሰጥቷቸው በሽተኞችን የሚፈውሱ ሆኑ። ወሬያቸውም በሀገሮች ሁሉ ተሰማ። በባህርና በየብስ ከሚነግዱ ነጋዴያንም የመርከብ መዛነቢያዎችን መስራት ተምረው ከድካም ዋጋቸው በየጥቂቱ የሚመገቡና የተረፈውን ለድሆችና ለችግረኞች የሚሰጡ ሆኑ። እግዚአብሔርም በእጃቸው ከሚሰራቸው ድንቆች ታምራቶች የተነሳ የቅዱሳን መክሲሞስና ዱማቴዎስን ስም መናፍስት ርኩሳን በሚሰሙ ጊዜ ከሰዎች ወጥተው ይሸሻሉ። ሰዎቹም ያን ጊዜ በጌታ ኃይል ይድናሉ፣ ጤነኞችም ይሆናሉ። እጅግ ታላቅ የሆነ በጎዳና አጠገብ የሚኖር ከይሲ ነበር። ብዙዎች ሰዎችንም አጥፍቷል። የአገር ሰዎችም ወደ ከበሩ መክሲሞስና ዱማቴዎስ መጥተው ከዚያ ከይሲ ያድኗቸው ዘንድ ለመኗቸው። አባ መክሲሞስም ከርታስ አንስቶ እንዲህ ብሎ ጻፈ። የብፁዕ መቃርዮስ አምላክ በሆነ መንፈስ ቅዱስንም በለበሰ በአባታችን በአጋቤዎስ አምላክ በሕያው እግዚአብሔር አካላዊ ቃል በጌታችን በኢየሱስ ክርስቶስ ስም ይህ ደብዳቤ ከዋሻ ደጅስ ቢደርስ አንተ ወጥተህ ሙት፣ የሰማይ ወፎችም ይብሉ። አንድ ሰውም ያችን ደብዳቤ ተቀብሎ ሄደ።
በዚያም የዘንዶ ዋሻ ደጃፍ አኖራት። በዚያንም ጊዜ ዘንዶ ወጥቶ ሞተ። የሰማይ ወፎችም በሉት። ሕዝቦችም ሁሉ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። የክብር ባለቤት ጌታችንም በእሊህ ቅዱሳን በመክሲሞስና በዱማቴዎስ እጆች ብዙ ድንቆች ታምራቶችን አደረገ። በአንዲትም ዕለት ከአባታቸው መኳንንቶች አንዱ ወደ ባህር ዳርቻ ደረሰ። ከመርከቦቹም በአንዱ መርከብ መዛነቢያ ላይ መክሲሞስና ዱማቴዎስ የሚል ጽሑፍ ባየ ጊዜ የመርከቡን ሹም ጠየቀው። እርሱም እንዲህ አለው፣ በጸሎታቸው ከስጥመት እግዚአብሔር ያድነኝ ዘንድ የእሊህን ሁለት ወንድማማቾች የከበሩ መነኮሳት ስማቸውን በመርከቤ ላይ ጻፍኩ። መኮንኑም መልካቸው ምን ይመስላል አለው። እርሱም የመልካቸው ምልክት ነገረው። የንጉሱ ልጆች እንደሆኑ አውቆ ያን ነጋዴ ወደ ንጉሥ አባታቸው አደረሰው። ንጉሱም ጠየቀው። ነጋዴውም የመልካቸውን አምሳል አስረዳው። ንጉሱም ልጆቹ እንደሆኑ በተረዳ ጊዜ እናታቸውንና እህታቸውን ከብዙ ሰራዊት ጋር ወደ እነርሱ ላከ። ደርሰውም ባዩአቸው ጊዜ ጩኸው አለቀሱ። እናታቸውም ወደ ንጉሥ አባታቸው ከእርሷ ጋር ይመጡ ዘንድ ለመነቻቸው። እነርሱም ራሳችንን ስለት አድርገን ለእግዚአብሔር ሰጥተናልና ቃል ኪዳናችንን ማፍረስ አይቻለንም። ነገር ግን ሂጂ፣ ለአንቺም ለአባታችንም ከመከራ ሁሉ እግዚአብሔር ያድናችሁ ዘንድ እንጸልይላችኋለን። በዚህም አነጋገር አረጋጓት። በመለየቷም ፈጽማ እያዘነች ተመለሰች። ወደ ንጉሱም በደረሰች ጊዜ ከእነርሱ የሆነውን ነገረችው። ንጉሱም ለሚስቱና ለባለሟሎቹ እንዲህ አለ፣ በእግዚአብሔር ኢየሱስ ክርስቶስ ዘንድ የሕይወት ድልብ የሆኑን ዘንድ እንተዋቸው፣ ጸሎታቸውም ይጠቅመናል። በዓለም ውስጥ ያለ ክብር ሁሉ እንደ ሕልም ኃላፊ ጠፊ ነውና፣ እነርሱ ግን የማያልፍ መንግስትን አተረፉ። በዚያም ወራት የሮሜ ሀገር ሊቀ ጳጳሳት አረፈ። ስለሚሾሙትም ሊቀ ጳጳሳት ይማከሩ ዘንድ ኤጲስቆጶሳት ጳጳሳትም ተሰበሰቡ። የከበረ መክሲሞስንም አሰቡትና ሁሉም ለዚህች ሹመት እርሱ በእውነት ይገባል ተባባሉ። በሽተኞችን ይፈውስ ዘንድ ብዙዎች የሆኑ ድንቆች ታምራቶችንም ያድርግ ዘንድ እግዚአብሔር ታላቅ ጸጋ ሰጥቶታልና። በዕድሜውም ወጣት ቢሆን ክርስቶስ በውስጡ ስላደረ በእውቀትና በበጎ ስራ በቤተ ክርስቲያንም ሕግና ስርዓት ሁሉ ፍጹም ነው። ይህንንም በሰሙ ጊዜ አባቱና እናቱ ደስ አላቸው። መኳንንቶችንም ላኩ። የከበሩ መክሲሞስንና ዱማቴዎስን ወደ ሮሜ ይሰዳቸው ዘንድ ወደ ሶርያ አገረ ገዢ ደብዳቤ አብረው ላኩ። እሊህም ቅዱሳን ሰምተው እጅግ አዘኑ። አባታቸው አባ አጋቤዎስም ያዘዛቸውን አሰቡ። በዚያንም ጊዜ ተነሱ፣ ልብሳቸውንም ለውጠው ወደ ኤርትራ ባህር ዳርቻ ተጓዙ። ወደየትም እንደሚጓዙ አያውቁም። ውሃን በሚጠሙ ጊዜም እግዚአብሔር መራራውን ውሃ ለውጦ ጣፋጭ አድርጎላቸው ይጠጣሉ። ከዚህም በኋላ ከእርሱ ዘንድ ረድኤትን ኃይልን ላከላቸውና ከሶርያ ሀገርም ተሸክማ ወደ አስቄጥስ ገዳም አደረሰቻቸው። ወደ አባ መቃርስም ገብተው በእርሱ ዘንድ መኖርን እንደሚሹ ነገሩት። እነርሱም በጸጋ የለመለሙ እንደሆኑ ባየ ጊዜ በገዳም መኖርን የማይችሉ መስለው በገዳም መኖር የማይችሉ መሰለው። በገዳም ያለውን ችግር ነገራቸውና በዚህ መኖር አትችሉም አላቸው። እነርሱም አባታችን ሆይ ተወን፣ ከዚህ መኖር ካልተቻለን እንሄዳለን ብለው መለሱለት። ከዚህም በኋላ ሰሌን መስራትን አስተማራቸው። ሰሌንም የሚቆርጡበትን ወንዝ አሳያቸው። ማደሪያቸውንም እስከሚሰሩ ድረስ ረዳቸው። የእጅ ስራቸውንም የሚሸጥና ምግባቸውን የሚያመጣላቸውን አንድ ሕዝባዊ ሰው አምጥቶ አገናኛቸው። እንዲህም ነው ከቶ ከሰው ሳይገናኙ 3 ዓመት ኖሩ። ነገር ግን በጭልታና በዝምታ ወደ ቤተ ክርስቲያን የሚገቡና ስጋውና ደሙን ተቀብለው ወደ ማደሪያቸው የሚመለሱ ሆኑ። 3 ዓመት ያህል ወደ እርሱ ስላልመጡና ስላልጎበኙት አባታቸው አባ መቃርስ ከስራቸው የተነሳ አደነቀ። ስራቸውንም ይገልጥለት ዘንድ ወደ ጌታችን ለመንና ተነስቶ ወደ እርሳቸው ሄደ። እነርሱም በመምጣቱ ደስ ተሰኙበት። በዚያች ሌሊትም ከእርሳቸው ጋር አደረ። ለጸሎትም በተነሱ ጊዜ የእሳት ሀብል ከአፋቸው ሲወጣና ወደ ሰማይ ሲደርስ ሰይጣናትም እንደ ዝንቦች ሲከቡት የእግዚአብሔርን መልአክ በእሳት ሰይፍ ዝንቦቹን ሲያባረራቸው የከበሩ መክሲሞስንና ዱማቴዎስን አያቸው። በነጋም ጊዜ አስኬማን አለበሳቸው። ጸልዩልኝ ብሏቸውም ሊሄድ ተነሳ። እነርሱም ሰገዱለትና አባታችን ሆይ አንተ በእኛ ላይ ትጸልይ ዘንድ ትባርከንም ዘንድ የሚገባ ነው አሉት። ተጋድሏቸውንም በፈጸሙ ጊዜ እግዚአብሔር ከዚህ ዓለም ድካም ሊያሳርፋቸው ወደደ። መክሲሞስም በጽኑ ሕመም ታመመ፣ ስጋውም እንደ እሳት ጋለ። ወደ እርሱም ይመጣ ዘንድ ወደ አባ መቃርስ ላከ። አባ መቃርስም በመጣ ጊዜ በደዌ ሲሰቃይ አገኘው። መክሲሞስም ጸልይልኝ ባርከኝም አለው። እርሱም በላዩ አማትቦ ይህ ደዌ ከአንተ ይርቃልና አይዞ አለው። መክሲሞስም አባቴ ሆይ በዚች ደዌ ከዚህ ዓለም እንደምወጣ እኔ ያውቃለሁ፣ ረድኤት አገኝ ዘንድ አንተ ጸልይልኝ አለው። ይህንንም በተናገረ ጊዜ መሪር ልቅሶን አለቀሰ። በዚያችም ጊዜ አባ መቃርስ የቅዱሳንን አንድነት ነቢያትን፣ ሐዋርያትን፣ መጥምቁ ዮሐንስን፣ ንጉሥ ቆስጠንጢኖስንም አያቸው። እነርሱም ነፍሱ በክብር እስከወጣች ድረስ በአባ መክሲሞስ ዙሪያ ነበሩ። አባ መቃርስም አልቅሶ መክሲሞስ ሆይ የተመሰገንክ የከበርክ ነህ አለው። ዱማቴዎስም በወንድሙ ላይ መራራ ልቅሶ በማልቀስ አባ መቃርስን የሚለምነው ሆነ። ነፍሴን ይወስዳትና ወደ ወንድሜ የሚያደርሳት ዘንድ ስለ እኔ ወደ እግዚአብሔር ጸልይልኝ አለው። አባ መክሲሞስም ከተቀበረ በኋላ በሦስተኛው ቀን አባ ዱማቴዎስ ታመመ። ስለ እርሱም ለአባ መቃርስ ነገሩት። አባ መቃርስም ወደ እርሱ ሊሄድ ተነሳ። በጉዞ ላይም ሳለ አስቀድሞ ወደ አባ መክሲሞስ የመጡትን የቅዱሳን አንድነት አየ። የአባ ዱማቴዎስንም ነፍስ ተቀብለው በክብር ወደ ሰማይ አሳረጓት። አባ መቃርስም ወደ በዓታቸው ሲደርስ ዱማቴዎስን አርፎ አገኘው። ወስዶም ከወንድሙ ከመክሲሞስ ጋር በአንድ መቃብር በክብር ቀበረው። የመክሲሞስም እረፍት በዚህ ወር በ14 ነው። ዳግመኛ የዱማቴዎስ እረፍት ጥር 17 በዚች ቀን ነው። የከበረ አባ መቃርስም ያ ቦታ በስማቸው እንዲጠራ አዘዘ። እንዲሁም ደብረ በርሞስ ተብሎ እስከ ዛሬ የሚጠራ ሆነ። ለዘላለሙም መታሰቢያቸው ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ መክሲሞስና ዱማቴዎስ ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለዱማቴዎስ ዘአስፈ ትጉሃን አስፋ እህወ መክሲሞስ በስጋ ወበመንፈስ ቅዱስ ስቱፋ ሰራዊተ ሰይጣን ቀሪበ ዘኢክህሉ አውደ ምዕራፋ ቦ መልአክ ዘይጼልሎ በክንፉ ወቦ መልአክ ዘይሰድዶሙ በሰይፉ። ጥር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱሳን እና ክቡራን የሚሆኑ አባቶቻችን መክሲሞስ እና ዱማቴዎስ። ወርሃዊ በዓላት ደግሞ ሊቀ ዲያቆናት ወቀዳሜ ሰማዕት ቅዱስ እስጢፋኖስ፣ እንዲሁም ቅዱስ ኤጲፋንዮስ ዘቆጵሮስ፣ አባ ገሪማ፣ አባ ጵላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል። ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርን አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል፣ ሁሉን ተስፋ ያደርጋል። ፍቅር ለዘውትር አይወድቅም። የሐዋርያው ቅዱስ ጳውሎስ መልእክት ወደ የመጀመሪያዊቱ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 4 እስከ 7። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በጥር 17 ቀን ታስበው ከሚውሉ ቅዱሳን መካከል ለወንዲዮስ ለሮሙ ንጉስ ልጆቹ የሆኑ የከበሩና የተመሰገኑ መክሲሞስና ዱማቴዎስ መታሰቢያቸው ነው። እኚህ ቅዱሳን ሃይማኖቱ የቀና እግዚአብሔርንም የሚፈራ በእውነትም የቀና ፍርድን የሚፈርድ የንጉሱ የሮሙ ንጉስ ልጆች ናቸው። እሊህ ቅዱሳንን እግዚአብሔር አምላክ ሰጠው። እነርሱም ከታናሽነታቸው ጀምሮ በንጽህና እንደ እግዚአብሔር መላእክት ሆኑ። እህት ወንድሞቼ ከዚህ አንድ ትምህርት እንማራለን። እነኚህ ቅዱሳን እንደሰማችሁት የንጉስ ለውንዲዮስ ልጆች ናቸው። መክሲሞስና ዱማቴዎስ ይባላሉ። መጀመሪያ ግን ንጉሱ እነኚህን ቅዱሳን ከመውለዱ በፊት ስራው እንዴት ነበር ከተባለ የዚህ ቅዱስ ሕይወቱ እግዚአብሔርን የሚፈራ ነው። መጽሐፍ ቅዱስ እንደሚነግረን መዝሙር 110 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው እንዳለው እግዚአብሔርን የሚፈራ ነው። በእውነትም የቀና ፍርድን የሚፈርድ ነው። ንጉስ እንደመሆኑ አያዳላም፣ በሰው ላይ ግፍ አይሰራም። እግዚአብሔር አምላኩን በፍጹም ልቡ የሚያገለግል ታላቅ ንጉስ ነው። እግዚአብሔርም የዚህን ንጉስ አስተዋይነቱን ፈሪሃ እግዚአብሔርነቱን ተመለከተና እነኝን ሁለት ቅዱሳን ሰጠው። እነኝን ሁለት ቅዱሳን ሰጠው። እነርሱም ከታናሽነታቸው ጀምሮ በንጽህና እንደ እግዚአብሔር መላእክት ሆኑ። ተመልከቱት ወንድሞች፣ ግንዱ መልካም ከሆነ ፍሬው መልካም ይሆናል። ዛፉ መልካም ከሆነ ፍሬውም እንደዛው መልካም ነው የሚሆነው። ዛፉ ክፉ ከሆነ ግን ፍሬውም እንደዛው ክፉ ይሆናል። ፍሬውም እንደዛው። እና እህት ወንድሞች፣ የእኛ መልካምነት ነው ለልጆቻችን የሚተርፈው። እዚህ ጋር አንድ የምንማረው ትልቁ ትምህርት ይሄ ነው። እኛ መልካም ከሆንን፣ እኛ ንስሐ ገብተን ቋሚ ጾም፣ ጸሎት፣ ስግደት እየሰገድን እየጾምን እየጸለይን በበረከት ስራ እየተሳተፍን እግዚአብሔርን ደስ የሚያሰኝ ስራ እየሰራን ትህትናን፣ የዋህነትን፣ መልካምነትን፣ ቅንነትን፣ ትዕግስትን ገንዘብ አድርገን የምንኖር ከሆነ ልጆቻችንም በእኛ ራያ ነው የሚወጡት። ልጆቻችንም በእኛ ራያ ይወጣሉ። በእኛ ላይ ያደረው መንፈስ ቅዱስ በልጆቻችንም ላይ ያድራል። ግን እኛ ክፉ ከሆንን፣ እኛ ነገረኛ፣ ሐሜተኛ፣ ክፉ፣ ማንጸልይ፣ ማንሰግድ፣ ማንጾም፣ ከጌታ ስጋና ደም ርቀን ምንኖር ከሆነ ልጆቻችንም ልክ እንደኛ ነው የሚሆኑት፣ እንደኛ። ምክንያቱም እኛን ክፉ ሲያሰራ የነበረ መንፈስ ወደ ልጆቻችንም ጋር አብሮ ስለሚዛመት ይዛመታል ያ ክፉ መንፈስ። ስለ ቡዳ ዛር መንፈስ ተማምረናል አይደል? ከዚህ በፊት ቡዳ ዛር መንፈስ በቤተሰብ ላይ ካለ መንፈሱ ከልጆች ጋር አብሮ ይወለዳል። ከዛ መንፈሱ ከልጆች ጋር አብሮ ይወለድና የወላጆችን ችግር ወደ ማን ያስተላልፋል? ወደ ልጆች ያስተላልፋል። ወላጆች ነገረኛ ከሆኑ ልጆቹም ኃይለኛ ነገረኞች ይሆናሉ። ወላጆች ዘማዊ ከሆኑ እነሱም ኃይለኛ ዘማዊያን፣ ክፉ ከሆኑ እነሱም ከእነርሱ ይልቅ የከፉ ይሆናሉ። በአጭሩ ያ ቡዳ ዛር መንፈስ አብሮ ይተላለፍና መንፈሱ ልጆችን ምን ያደርጋል? ክፉ ያደርጋል ማለት ነው። እኛ በንስሐ ሕይወት ካልኖርን፣ ንስሐ ገብተን ስጋው ደሙን ተቀበለን ቋሚ በሆነ ጾም፣ ጸሎት፣ ስግደት ተጸምደን ካልኖርን፣ እንደዚሁም ደግሞ ትህትናን፣ ትዕግስትን፣ የመንፈስ ቅዱስ ፍሬዎችን ገንዘብ አድርገን ካልኖርን፣ የመንፈስ ቅዱስ ፍሬዎች የሚባሉት ገላትያ መልእክት ላይ የተጻፉት ምዕራፍ 5 ቁጥር 22 እስከ 23 ላይ የተጻፉት የመንፈስ ፍሬዎች ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው የሚሉ እነኚህን ገንዘብ አድርገን ካልኖርን አጋንንቱ ልጆቻችንም ይበርዝብናል። ልጆቻችንም የአጋንንቱ ሰለባ ተጠቂዎች ሆነው ይኖራሉ። እናት ወንድሞች፣ ሰው የሚዘራውን ያንኑ ያጭዳል። የምንዘራውን ነው የምናጭደው። መጽሐፍ ቅዱስ እንደሚነግረን ገላትያ መልእክት ምዕራፍ 6 ቁጥር 7 እስከ 8 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳል ተብሎ ተጽፏል። ሰው የሚዘራውን ያንኑ ደግሞ ያጭዳል። በሕይወት መልካም ስራ እየሰራ ከኖርክ ልጆችም እንደዛው ነው የሚሆኑት። በመልካም በልጆችም ትከፈላለህ። እና እህት ወንድሞች፣ እዚህ ጋር የምንማረው አንዱ ትልቁ ትምህርት ይሄ ነው። የልጆቹ መልካምነት መሰረቱ የአባታቸው መልካም ሆኖ መኖሩ ነው። መልካም ስራ መስራቱ ነው። እግዚአብሔር የአባታቸው መልካምነት አይቶ ነው እነኝን ሁለት ልጆች የሰጠው። ተመልከቱ። እነርሱም ከታናሽነታቸው ጀምሮ በንጽህና እንደ እግዚአብሔር መላእክት ሆኑ። ትህትናን ፈሪሃ እግዚአብሔርን በማስተማር አሳደጋቸው። የሚጾሙና የሚጸልዩ በቀንና በሌሊትም የብሉይና የአዲስ መጽሐፍቶችን የሚያነቡ ሆኑ። ደስ አይልም? በጣም ደስ የሚል ምግባር ነው ያስተማራቸው፣ ትህትናን፣ ፈሪሃ እግዚአብሔርን። እህት ወንድሞች፣ ልጆቻችንን ትህትና እናስተምራቸው፣ ትሑታን እንዲሆኑ እንትጋ። ትዕቢተኛ ከሆኑ እግዚአብሔር ከነሱ ይርቃል። ትሑታን ከሆኑ ግን ሁልጊዜም እግዚአብሔር ከነርሱ ጋር ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 4 ቁጥር 7 እስከ 8። እህቴ ወይም ወንድሜ ልጅ ካለ ወይም ልጅ ካለሽ ልጅሽ ትሁት እንዲሆን ወይም ትሁት እንድትሆን በጣም ልትተጊ ይገባል። ልጄ ሆይ ትሁት ሁኚ፣ ልጄ ሆይ ትሁት ሁን እያልክ ልትመክረው ይገባል ልጅን። አዎ አሁን የተናገርኩትን ቃል እግዚአብሔር ትዕቢተኞችን ይቃወማል ይላል መጽሐፍ ቅዱስ። ስለዚህ ልጄ ትሁት ሁን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ከእግዚአብሔር ጸጋን እንድታገኝ ከፈለክ ልጄ ትሁት ሁን፣ ልጄ የእግዚአብሔርን ሕግ አትተው አትተወው። ለአንገት ሞገስ፣ ለራስ የክብር ዘውድ፣ ለአንገትም ድሪ ሞገስ ይሆናልና ተብሎ ተጽፏል። ስለዚህ ትህትናን ገንዘብ አድርግ እያልክ ልጅ ልትመክረው ልጅሽን ልትመክሪው ይገባል። ልጆቻችን ላይ ስራ እንስራ። እግዚአብሔር አምላክ እኔ ወደ ትሁት ሰው እመለከታለሁ ብሏልና ልጄ ትሁት ሁን በለው። ልጄ ትሁት ሁኚ በያት። እኔ ወደ ትሑታን እመለከታለሁ ይላል ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ። ትህትና ከምንም በላይ ትህትናን ገንዘብ ልናደርግ ልጆቻችን ትህትናን ገንዘብ እንዲያደርጉ አጥብቀን ልናስተምራቸው ይገባል። ፈሪሃ እግዚአብሔርን በማስተማር አሳደጋቸው። ፈሪሃ እግዚአብሔር ማለት ምን ማለት ነው? እግዚአብሔር የሚቃወም እግዚአብሔር የከለከለውን ነገር እንዳታደርግ፣ እግዚአብሔር የፈቀደውን ደግሞ አድርግ ይላል። እግዚአብሔር እንዲህ ይላል፣ ክርስቲያን ሆይ እኔን ከወደድከኝ የምጠይቅህን ስራ፣ የማልፈልገውን ደግሞ አትስራ። ክርስቲያን በሕይወቱ ኃጢአት እየሰራ መኖር የለበትም። እነዚህን ሆዱንም በጣም መሙላት የለበትም። እነዚህን በትጋት እየሰራ እግዚአብሔርን በመፍራት እንደ እንግዳ የሚኖር ክርስቲያን መሆኑ በዚህ ይታወቃል ይላሉ አባቶቻችን። መንፈሳዊ ሰው ዘውትር ስለ ኃጢአቱ የሚጨነቅ፣ ይቅርታን የሚጠይቅ፣ ሐሳቡ ሁሉ በስራና በትጋት የተጠመደ፣ ከመናገር ይልቅ ዝምታን የሚመርጥ፣ የሚናገርበትም ጊዜ በፍጹም ቀስታና ሰላም የሆነ፣ እንዲህ የሚያደርግ ክርስቶስ በሚመጣበት ጊዜ መልካም የሕይወት ፍሬን አፍርቶ የሚገኝ እርሱ ነው ይላል። እህቶቼ ልጆቻችን ላይ እንስራ፣ እንዲህ ያልን ልናስተምራቸው ይገባል። ወንድሞቼ ልጆቻችን ላይ ስራ እንስራ። የነገ የሀገር ተረካቢዎች እነሱ ናቸውና ሃይማኖታችን የሚረከቡት እነሱ ናቸው። ነገ ሀገር ብቻ ሳይሆን ሃይማኖትንም ጭምር የሚረከቡት እነሱ ናቸው። ስለዚህ እህት ወንድሞች ልጆቻችን ላይ ስራ እንስራ። ልጆች የእግዚአብሔር ስጦታ ናቸው። የሆድን ፍሬ የእርሱ ዋጋ ነው ይላል መጽሐፍ ቅዱስ። የሆድን ፍሬ የእርሱ ዋጋ የሆነውን የእግዚአብሔርን ልጆች ልናስተምራቸው በፈሪሃ እግዚአብሔር ልናሳድጋቸው ይገባል። እግዚአብሔርን በመፍራት አሳደጋቸው። እግዚአብሔርን በመፍራት የሚጾሙ የሚጸልዩ ሆኑ ይላል። ተመልከቱ፣ ገና በልጅነታቸው የሚጾሙ የሚጸልዩ፣ በቀንና በሌሊትም የብሉይና የአዲስን መጽሐፍት የሚያነቡ ሆኑ ይላል። ተመልከቱ፣ ይጾማሉ፣ ገና በልጅነታቸው ይጸልያሉ። መጾምና መጸለይ አለብን። ይሄንን ነው የምንማረው። ልጆችንም ልክ እንደዚሁ ገና በልጅነታቸው ጾምና ጸሎት ማስተማር መቻል አለብን። ከምንም በላይ ደግሞ ወንድሞች ቅዱሳት መጽሐፍትን እንዲያነቡ ማድረግ መቻል አለብን። መጽሐፍ ቅዱስንና መንፈሳዊ መጽሐፍትን ማንበብ የሚዘነጋ ሰው ኃጢአት ሲሰራ አይታወቀውም። ኃጢአት ሲሰራ አይታወቅም። እህት ወንድሞች፣ እግዚአብሔር ሰዎችን ከሚያናግርበት አንዱ ትልቁ መሳሪያ መጽሐፍ ቅዱስና ቅዱሳት መጽሐፍት ናቸው። መጽሐፍ ቅዱስና ቅዱሳት መጽሐፍት ናቸው። መዝሙር 86 ቁጥር 6 ላይ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ተብሎ ተጽፏል። እግዚአብሔር ለሕዝቡ በምን ይነግራቸዋል? በመጽሐፍ፣ በቅዱሳት መጽሐፍት ይነግራቸዋል። ስለዚህ ቅዱሳት መጽሐፍትን ልጆቻችን እንዲያነቡ ማድረግ መቻል አለብን። ያኔ እግዚአብሔር አምላክ በመጽሐፍ ቅዱስ ልጆቻችንን ይነግራቸዋል በየት መንገድ መጓዝ እንዳለባቸው። እነኚህም በቀንም በሌሊትም የብሉይና የአዲስ መጽሐፍትን የሚያነቡ ሆኑ። ከዚህ በኋላ ይህን ዓለም ይተውት ዘንድ የመላእክትንም ልብስ ይለብሱ ዘንድ ተመኙ ይላል። ተመልከቱ፣ በቃ ዓለም ምናምንቴ እንደሆነች ገባቸው። ዓለም ከንቱ እንደሆነች ገባቸው። ምክንያቱም ከልጅነታቸው በፈሪሃ እግዚአብሔር ያደጉ ስለሆኑ፣ ከልጅነታቸው እየጾሙ እየጸለዩ ያደጉ ስለሆኑ፣ ከልጅነታቸው በመንፈሳዊ ሕይወት ተኮትኩተው ያደጉ ስለሆኑ ዓለም ከንቱ እንደሆነች ተረዱ። መጽሐፍ እንደሚነግረን ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ተብሎ እንደተጻፈው የዮሐንስ መልእክት አንደኛ ዮሐንስ መልእክት ላይ ምዕራፍ 2 ቁጥር 15 ላይ እንደተጻፈው ማለት ነው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ተብሎ እንደተጻፈው እነኚህም ቅዱሳን ዓለም ከንቱ እንደሆነች ሁሉም ነገር ኃላፊ ጠፊ እንደሆነ ይልቁንም ለሰማያዊ ቤታቸው ለመግባት የሚያስፈልጋቸውን ወይም ደግሞ የሚያበቃቸውን መልካም ስራ እየሰሩ ለመኖር ተመኙ። እውነት ነው ወንድሞች፣ ይህ ዓለም ከንቱ እንደሆነ ሁላችንም ማወቅ መቻል አለብን። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 14 ላይ እንዲህ የሚል ቃል አለ። የሐዘንን ሐሳብ እንግዲህ ተው ይላል። የሐዘንን ሐሳብ እንግዲህ ተው፣ የፈራሽ የበስባሽ ሰው ሐሳብን ተው፣ የሚሞት ሰው ሐሳብን ተው፣ አለመሞትን ገንዘብ አድርግ። እንግዲህ ወዲህ ከዚህ ዓለም ፈጥነህ ትሄድ ዘንድ ምግባር ትሩፋት ስራ ይላል። ከዚህ ዓለም ፈጥነህ ትሄድ ዘንድ ምግባር ትሩፋት ስራ። እነኝም ቅዱሳን ከዚህ ዓለም ፈጥነው ይሄዱ ዘንድ ምግባር ትሩፋት ለመስራት ተመኙ። ምንም በዚህ ዓለም ላይ ያለ ነገር የሚደረግ ነገር ሁሉ ትኩረት አልሰጡትም። ጋብቻ ብትሉ፣ ሀብት ማከማቸት ብትሉ፣ የላመ የጣመ መብላት ብትሉ፣ በቃ ምንም አልታያቸውም። ሁሉም ከንቱ እንደሆነ ታየቻቸው ዓለም። እውነት ነው። ካሰብንበት ከንቱ ነው። ካሰብንበት ሁሉም ኃላፊና ጠፊ ነው። ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ከአፉ ላይ እንደማያገኝ ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው። እውነት ነው። ካሰብንበት እኮ ሁሉም ነገር ከንቱ ነው። ትናንት የነበሩ ዛሬ ወዴት አሉ? ትናንት የነበሩ ዛሬ ወዴት አሉ? ተናጋሪ አንደበት የነበራቸው በሞት አለፉ፣ አንደበታቸውም ተዘጋ። የወጣቶች ወንዶች፣ የወጣቶች ደናግል ሴቶች መልካቸው ፈጥኖ ጠፋ፣ ወደ መቃብርም ወርዶ ለምስጥ ምግብ ሆነ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። እውነት እኮ ነው ወንድሞች፣ ካሰብንበት ይሄ ዓለም ከንቱ ነው። ሰው በህልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ካፉ ላይ እንደማያገኘው ሁሉ ኃላፊ የሚሆን የዚህ ዓለም ጣዕምም እንዲሁ ነው። ኃላፊ ነው። ይሄ ዓለም ልክ እንደዛው ነው። የሚጠቅም ይመስላል፣ ግን አይጠቅምም። የሚጠቅም ይመስላል፣ ውጭውን ስታዩት ይጠቅማል። የሚጠቅም አብሮ የሚሰነብት ይመስላል፣ አይመስልም? እህት ወንድሞች፣ እስቲ ሰው ሲያገባ ሞቱን እያሰበ የሚያገባ ሰው አለ እንዴ? አብሬ ለዘላለም ከእሷ ጋር እኖራለሁ፣ አብሬ ለዘላለም ከእሱ ጋር እኖራለሁ ብሎ ነው እንጂ ሞት አለው ነገ ከነገ ወዲያ ከእሷ ጋር እያለ የሚያገባ አለ እንዴ? እህት ወንድሞች አለ? አረ ንገሩኝ።
የለም።
የለም። ምናልባት እኮ 10 ዓመት ሊኖር ይችላል በትዳር ውስጥ ከእሷ ጋር ወይም እሷ ከእሱ ጋር 10 ወይም 20 ወይም 30 እኮ ነው። ቀድሞ አሁን ቢነገራቸው ኖሮ እናንተ እኮ በትዳር የምትቆዩት ለ20 ዓመት ብቻ ነው፣ እናንተ እኮ በትዳር የምትቆዩት ለ15 ዓመት ነው፣ ለ30 ነው ይባል እንዴ? ለዚች ዓመት ብዬ ነው እንዴ ማገባው ታዲያ? ለዚች ዓመት ብዬ ነው እንዴ መከራዬን ማየው? እንደዛ ነው የምንለው። የእውነት እንደዛ የምንል አይመስላችሁ? እንደዛ ነው የምንለው። ለዚች ዓመት ነው እንዴ ለካ። ግን የምንሞትበት ቀን ስላልተነገረን ስለማናውቀው በቃ እድሜ ልክ አብረን የምንኖር ይመስለናል። እድሜ ልክ ሀብትም የሚያከማች ሰው እኮ ሀብቱ እንደሚጠፋ አይታወቀውም። ድንገት ሀብቱን ሁሉ ጥሎ እንደሚሄድ አያውቀውም። እሱን እያሰበ አንድ ቀን ይሄን ሀብቴን በሙሉ ትቼ እሄዳለሁ ብሎ አይደለም ሀብት የሚያከማቸው። በቃ ተመችቶኝ እኖራለሁ ብሎ እያሰበ ነው የሚያከማቸው። እድሜ ልኬን መጽሐፍ እኮ እንዲህ ይላል መዝሙር 48 ቁጥር 11 ላይ በልባቸውም ቤታቸው ለዘላለም የሚኖር ማደሪያቸውም ለልጅ ልጃቸው የሚቀመጥ ይመስላቸዋል፣ በየሀገራቸውም ስማቸው ይጠራል ይላል። ተመልከቱ፣ በልባቸው ቤታቸው ለዘላለም የሚኖር ይመስላቸዋል። እውነት ነው። ሰው ገንዘብ ሲያከማች አንድ ቀን ንብረቴን በሙሉ ትቼ ወደ መድኃኔዓለም እሄዳለሁ ብሎ አስቦ አይደለም። በቃ እርግፍ አድርጌ ትቼው እሄዳለሁ እሱን አስቦ አይደለም ያከማቸው። በቃ እድሜ ልኬን በዚህ ሀብት ተመቻችቼ በቃ ደልቶኝ እኖራለሁ ብሎ ነው የሚያከማቸው። እና እህት ወንድሞች መጽሐፍ እንዲህ ይላል፣ በከንቱ ይታወጋል እንጂ በእውነት ሰው እንደ ጥላ ይመላለሳል ይላል። መዝሙረ ዳዊት መዝሙር 38 ላይ ቁጥር 7 ላይ መሰለኝ፣ እርግጠኛ ባልሆንም፣ በከንቱ ይታወጋል እንጂ ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም ይላል። እውነት ነው። የምንሰበስብለትን እንኳን አናውቅም። ገንዘብ እናከማቻለን፣ ሀብት እናከማቻለን። ያንን ሀብታችን የሚረከብ ግን ማን እንደሆነ አናውቅም። የሰው የቤቱ ክብር፣ የሰው ባለጠግነት የቤቱም ክብር በበዛ ጊዜ አትፍራ፣ በሞተ ጊዜ ከእርሱ ምንም አይወስድምና ተብሎም ተጽፏል እኮ። የሰው የቤቱ ባለጠግነት ባለጠግነቱ የቤቱም ክብር በበዛ ጊዜ አትፍራ፣ በሞተ ጊዜ ከእርሱ ምንም አይወስድም። እና ድንገት ነው የምንወስደው፣ ድንገት ነው የምንወሰደው። ስለዚህ ብዙዎቻችን አናስተውለውም። በቃ እንሞታለን የሚል ድምዳሜ ላይ ሕሊናችን አልተቀበለውም፣ አይቀበልም። ብዙም ጊዜ እንሞታለን እንላለን፣ ግን እኮ በቃ ከነገ ወዲያ ነው የምትሞጪው ቢባል መግቢያ ነው የሚጠፋን። ነገ ከነገ ወዲያ ትሞታለህ ብንባል የእውነት እኔን ጨምሮ ሁላችንም መግቢያችን ነው የሚጠፋን። ግራ ነው የምንጋባ። ወይኔ ልሞት ነው፣ ልሞት ነው፣ ልሄድ ነው፣ በቃ ሀሳብ ይሆንብናል ማለት ነው። እና እህቶቼ ወንድሞቼ እናስተውል። ሳናውቀው ነው የምንወሰደው። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ማን ነው የመጨረሻው? እያንዳንዱን ቀን የመጨረሻው አድርጎ እየኖረ ያለው ከእኔና ከእናንተ? እያንዳንዷን ቀን በጉጉት ነገ ወይ ከነገ ወዲያ ልወሰድ እችላለሁ፣ ወደ ፈጣሪ ልሄድ እችላለሁ ብሎ እያሰበ የሚኖር ማን ነው ከእኔና ከእናንተ? እንደዚህ ብለን እያሰብን ነው የምንኖረው። አስቡት ወንድሞች፣ አናውቅማ፣ ድንገት ነው የምንወሰደው። ይሄ ገባቸው እነ መክሲሞስ እና ዶማቴዎስ። ትዝ ያላቸው በቃ ይሄ ነው፣ በህሊናቸው የመጣው ይሄ ነው። እንዴ ድንገት ለምንወሰደው ምን አታገለን ከዚህ ዓለም ጋር? ይልቁንስ አጥብቀን አብዝተን እየጾምን እየጸለይን እየሰገድን ለሰማያዊ ቤታችን ወደ ሰማያዊ ቤታችን ለመግባታችን እርግጠኛ ሆነን መኖር አይሻለንም ብለው ተማከሩ፣ አሰቡ። ከዛ በኋላ በቃ ምክንያት ፈጠሩ። 318 ወደ ተሰበሰቡበት ቦታ ወደ ኒቂያ፣ ወደዛ ቦታ ልንሄድ ነው፣ ከበረከት ልንሳተፍ ነውና አባታችን ፍቀድልን አሉ። ንጉስ ነው። ምክንያቱም በቀላሉ ማምለጥ አይቻልም። ከዛ ምክንያት አሳበው ሄዱ፣ በረከት ተቀበሉ። ምክንያት ፈልገው ነገስታቱን ማነው አብረዋቸው የመጡትን ወታደሮች አሰናበቱና ከዛ በኋላ እነሱ የምንኩስናውን ዓለም ተቀላቀሉ። በምናኔ ህይወት መኖር ጀመሩ። በዚህ ሰዓት ነው እንግዲህ አንድ ብለው በፍጹም ልባቸው ወደ ፈጣሪያቸው መገስገስ የበለጠ ከመጀመሪያው ከወትሮ ይልቅ በአባታቸው ቤት ካሉት ይልቅ የበለጠ እጥፍ አድርገው መንቀሳቀስ የጀመሩት እዚህ ጋር ነው። ምንኩስና በነገራችን ላይ ወንድሞች ዓለማዊ ነገር ማናስብበት፣ ስለ ሀብት ማንጨነቅበት፣ ስለ ትዳር ማንጨነቅበት፣ በአጭሩ መሞት ማለት እኮ ነው። እኔ በዓለም ሳለው የሞትኩ ነኝ፣ ዓለም በእኔ ሳለ የሞተ ነው እንዳለው ቅዱስ ጳውሎስ፣ እኔ በዓለም ሳለው የሞትኩ ነኝ፣ ዓለሙም በእኔ ዘንድ የሞተ ነው እንዳለው ማለት ነው። የመነኮሰ ሰው ለምን ተበደልኩኝ ብሎም አይናገርም፣ መናገርም አይችልም። ፍትህ እያለ ክስ ወደ ክስ ወደ ፍርድ ቤት አይሯሯጥም። ለዚች ዓለም ሞቷላ ምን አለኝ ብሎ ነው ወደ ፍርድ ቤት የሚሮጠው። የሞተው ሰው የመነኮሰ ሰው እናቴን አባቴን አይልም። በእናቱ ምትክ ድንግል ማርያምን ተክቷል። በአባቱ ምትክ ደግሞ ፈጣሪው እግዚአብሔርን ተክቷል። ስለዚህ እናቴ አባቴ ሊል አይችልም። እናቱ አባቱ መድኃኔዓለምና እመብርሃን ናት። የመነኮሰ ሰው እንደዛ ነው። የመነኮሰ ሰው ቀኝ ጉንጩን ሲመቱት ግራውን የሚያዞር ሰው ማለት ነው። ያ አስኬማው እኮ የዛ ምልክት ነው። በዓለም ሳለ የሞተ መሆኑን የሚያመለክት እኮ ልብስ ነው ያ ልብስ። መነኩሴ ማለት እንደዛ ነው። የመነኮሰ ሰው ሀብት አያከማችም። ምን ያደርግለታል ሀብት? ምን እንዲያደርግ? ምግብና ልብስ ከኖረን እርሱ ይበቃናል እንዳለው ነው ቅዱስ ጳውሎስ እንደተናገረው። ምግብና ልብስ ከኖረን ግን እርሱ ይበቃናል። ምንም አይጠቅመውም ቢያከማችም ገንዘብ ማለት ምን ያደርግለታል? እሱ ሞቷል። እና ትዳርም ሲጀመር በትዳር ህይወትም አይታሰብም በምንኩስና ውስጥ ሆኖ። እና እህት ወንድሞች ይሄንን ነው የመረጡት እነኚህ ቅዱሳን። ከሀሳብ ከዚህ ዓለም ሀሳብ ነፃ ሆነው ፈጣሪያቸውን እያገለግሉ ለመኖር ስለፈለጉ ነው። ወደ አባ አጋቤዎስ ሄዱ። ከዛ በኋላ እሱ ጋር መኖር ጀመሩ። ከእሱ ጋር አብሮ ተቀመጡ። በጾም በጸሎት በስግደት መጋደል ጀመሩ። ከዛ በኋላ ወደ አባ መቃርስ ሄዱ። አባ መቃርስ ጋር ደግሞ መጋደል ጀመሩ። ግን ይገርማችኋል እህት ወንድሞች፣ እኚህ ቅዱሳን ወደ አባ መቃርስ ከመሄዳቸው በፊት የተሰጣቸው ጸጋ የሚገርም ጸጋ ነው። በደብዳቤ ነበረ ተመልከቱ፣ ያንን ከሲ የገደለው ቅዱስ መክሲሞስ በደብዳቤ፣ ይሄ ደብዳቤ ደጅ ሲደርስ ወተሙት። ይሄ ከተሰጣቸው ጸጋ ታላቅነት ነው። የነሱ ስም ሲጠራ አጋንንት ከሰው ወጥተው ይሸሻሉ።
አስቡት እና እህት ወንድሞች፣ እኛ ዓለምን እርግፍ አድርገን ትተን እግዚአብሔርን ማገልገል ስንጀምር እግዚአብሔር ደግሞ ያለውን ይሰጠናል። የእሱ የሆነውን ነገር ይሰጠናል። የእሱ የሆነውን ጸጋ በረከት ያድለናል። ዓለምን እስካልተውክ ድረስ ግን ጸጋ የሚባል ነገር የለም ማለት ነው። ከእግዚአብሔር በረከት ረድኤት ጸጋ ማግኘት ከፈለክ ዓለምን ተዋት። ዓለምን እርግፍ አድርገህ ተዋት። ያን እግዚአብሔር አምላክ ወደ አንተ ይቀርባል። እህት ወንድሞች፣ የዚህን ዓለም ምቾት ባሳደድን ቁጥር ከእግዚአብሔር እየተለየ መሆኑን ማወቅ መቻል አለብን። አንድ ሰው የዚህን ዓለም ምቾት ሲያሳድድ ከማን እየሸሸ ነው ማለት ነው? ከእግዚአብሔር እየሸሸ ነው። ከዚህ ዓለም ምቾት አንድ ሰው ሲሸሽ ወደ ማን እየቀረበ ነው ማለት ነው? ንገሩኝ እስቲ፣ ወደ ማን እየቀረበ ነው? ወደ አምላኩ፣ ወደ አምላኩ እየቀረበ ነው። ለዛ ነው አንድ አባታችን አባ መቃርስ ወንድሞች ሆይ ከእባብ እንደምንሸሽ ከዚህ ዓለምና ከኃጢአት እንሽሽ፣ እባብ አንድን ሰው ከነደፈ የተነደፈው ሰው በሕይወት ሊኖር አይችልምና ብሎ የተናገረው። እና ከዚህ ዓለም ምቾት መሸሽ እህት ወንድሞች ከሰይጣን ከዲያብሎስ መሸሽ ነው። ወደ እግዚአብሔር መቅረብ ነው። ከዘፈኑ ሽሽ ወንድሜ፣ ከዘፈኑ ሽሽ እህቴ፣ ከጭፈራው ከሐሜቱ ከዝሙቱ እንሽሽ። ከካራን እንውጣ፣ ከነአን እንግባ፣ ከነአን እንግባ። ካራን ጣዖት ነው የሚመለከው። ካራን ሰይጣን ነው የሚጨፍርበት። ካራን ስላችሁ በቁም ካራን ማለት አይደለም። ዘፈን የዘፈኑን ዓለም ነው። የጭፈራውን ዓለም ነው። የሐሜቱን ዓለም ነው። የዝሙቱን ዓለም ነው። የክፉ ስራ ሁሉ ዓለሙን ነው። ያንን ነው የምናገረው። እና ከዚህ ዓለም እንሽሽ። እባብ አንድን ሰው ከነደፈ የተነደፈው ሰው በሕይወት ሊኖር አይችልምና ነግሬያችኋለሁ አይደል? አንድ አባት ባህታዊ ሆኖ በሚኖርበት ሰዓት አይራብ፣ አይጠማም፣ አይራብም፣ እግዚአብሔር ይመግበዋልና በሽታ የሚባል ነገር አይዘውም። በቃ ይጋደላል። በቃ ብቻውን ሆኖ ግን መነኩሴ ኤጲስቆጶስ ሆኖ ሲሾም መታመም ጀመረ። እንዴ ጌታ ሆይ ምን ነው ኤጲስቆጶስ ስለሆንኩኝ ጸጋዬን ከኔ ታርቃለህ ወይ ያለው እኮ። ጸጋን ታርቃለህ ወይ ከኔ ስለው እግዚአብሔር ምን የእግዚአብሔር መልአክ ምን እንዳለው ታውቃላችሁ? ለዛ ሰው ስማ፣ አስተውል። መጀመሪያ ባህታዊ ስትሆን እዛ በረሃ ለብቻ ስትጋደል ማንም ጠያቂ የለክም፣ ብቸኛ ነበርክ። አንድ ሰው እንኳን መጥቶ አይጠይቅህም። አባቴ እርቃንን እንካ ልበስ ብሎ እንኳን ልብስ የሚሰጥክ የለም። አባቴ ተርበሃል እንካ ብሎ እንኳን የሚሰጥ የለም ነበረ። ብቸኛ ነክ። ብቸኛ መሆንን አየና እግዚአብሔር ቀረበክ፣ በረድኤቱ ቀረበክ። ምትበላውን አላሳጣክም፣ ምትጠጣውን አላሳጣክም፣ ምትለብሰውን ይኸው ታገኝ ይሰጥክ ነበረ። ያኔ እዛ ሆነ ሳለ በረሃ ብቻን ሆነ ስትጋደል። አሁን ግን ኤጲስቆጶስ ስትሆን ብዙ ጠያቂዎች አሉ ካለው ብዙ ጠያቂዎች ይጠይቁ ካልመተው አባቴ እንዴት ነክ ጤናክ ይሉሃል። እንዴት ነክ በጎ ነህ ሰላም ነክ ወይ እያሉ የሚያጽናኑ በአጠገቦች በዙሪያ ከበውካል። ብትታመም ቶሎ ብለው ፈጥነው ወደ ሕክምና ተቋም ይወስዱካል። ብትራብ ፈጥነው ምግብ ያመጡልሃል። ብታዝን ብተክዝ ያጽናኑሃል። አሁን በሰው ተከባል። ስለዚህ ከዚህ አንጻር ነው ብሎ መለሰለት። አይገርምም? አልተማራችሁም ከዚህ ትምህርት እህት ወንድሞች አልተማራችሁም? ወደ ምቾት በቀረበን ቁጥር ወደ ከማን እየሸሸን ነው ማለት ነው? ከማን እየሸሸን ነው? ከእግዚአብሔር ጸጋ እየራቀን ነው ማለት ነው። እና እህት ወንድሞች የዚችን ዓለም ምቾት ሁሉ በናቅን ቁጥር እግዚአብሔር አምላክ ደግሞ ወደኛ አጥብቆ ይቀርባል ማለት ነው። እግዚአብሔር አምላክ አጥብቆ ወደኛ ይቀርባል። ዓለምን በተውናት ልክና መጠን ነው ማለት ነው። ዓለምን በመጠኑ ከተውክ ከእግዚአብሔር የምታገኘውም እንደዛው ነው ማለት ነው። አጥብቀህ ስተዋት ደግሞ የእግዚአብሔር ረድኤት በኃይል ወደ አንተ ይመጣል ማለት ነው። ጸጋው በአንተ ላይ ይትረፈረፋል በኃይል። ለዛ እኮ ነው ቅዱሳን አባቶች ይሄን ስላወቁ እኮ ነው እነ ብዙ ቅዱሳን እነ አባታችን እነ አባ ጳውሊ ሌሎችም ቅዱሳን አሉ፣ እነ ማር ይስሐቅ ወደ በረሃ የገቡት። አንድ ቅዱስም ልክ እንደዚሁ ይገርማቸዋል። ቀዳሽ ነው፣ ቤተክርስቲያን ቅዳሴ ይቀድሳል። መነኩሴ ነው ግን እና ቤተክርስቲያን ውስጥ በአገልግሎት ያገለግላል። በጣም ትሁት ነው። ትሁት አይገልጸውም ወንድሞች፣ እንደሱ አይነት ትሁት ይገርማል። በቃ ቀድስ ሲሉት እኔ አይገባኝም፣ ወይም ደግሞ ቀድስ ሲሉት ለምሳሌ አሁን ቀዳሽ ቅዳሴ ላይ ገባሬ ሰናይ ዲያቆን አለ፣ ጽዋ የሚይዝ ሰሞነኛ አለ፣ እንደገና ደግሞ ንፍቅ አለ፣ ሁለተኛ ቀዳሽ። ገባሬ ሰናይ አሁን ጽዋ የሚይዝ ደሙን የሚያቀብል፣ ንፍቅ ደግሞ መሐሮሙ እግዚኦ የሚል አርኅዋተ የሚል ተንሥኡ ለጸሎት የሚል ባጭሩ ሁለተኛ ዲያቆን ማለት ነው። ወይም ደግሞ ቅዱስ ቁርባን ድርገት ሲወርድ ጥላና ደውል የሚይዝ ታስታውሳላችሁ። እንደዚህ ብዬ ስነግራችሁ ታውቁታላችሁ። ጥላና ደውል የሚይዝ እሱ ንፍቅ ዲያቆን ይባላል። ስጋው ደሙ ዲያቆኑ ገባሬ ሰናይ ጸልዩ በእንተ ሰላም ብሎ ሲወጣ ማለት ነው። ጸልዩ በእንቲአነ ብሎ ሲወጣ ማለት ነው። ጽዋውን እንደያዘ እና እሱ ከዛ ቀድስ ሲሉት ገባሬ ሰናይ ሆነ ቀድስ ጽዋ ያዝ ሲሉት አረ እኔ አይገባኝም፣ እኔ በቃ ሰሞነኛ ሆናለሁ፣ መስዋዕቱን አዘጋጃለሁ፣ ጸበል ቀዳለሁ እያለ ራሱን በዝቅተኛው ወንበር ያስቀምጥ ነበር። ጽሁፍ ጻፍ ሲሉት ጽሁፍ ይችላልና ጽሁፍ ጻፍ ሲሉት አረ እኔ አይገባኝም፣ ባይሆን ብዕሩን እቀርጻለሁ እያለ ራሱን ዝቅ ያደርግ ነበር። ብቻ በነገሮች ሁሉ እጅግ በጣም ትሁት አባት ነው እና በተጋድሎ ሲጋደል እግዚአብሔር አምላክ በቤተ መቅደሱ ሚስጥር አሳየው። ህብስቱ ተለውጦ ሕፃን ልጅ ሲሆን በግ ሲሆን ተመለከተ። የሚሰዋ ነጭ ጻዳ በግ ሲሆን ደነገጠ። እንዴ ይሄ እንዲህ በዚህ አይነት ህይወት ሳለው እንዲህ አይነት ጸጋ እንዲህ አይነት ራእይ ካየውማ የበለጠ ወደ በረሃ ገብቼ ብጋደልማ ከዚህ ዓለም ምቾት የበለጠ ብርቅማ ምን ያክል ጸጋ እግዚአብሔር ይገለጥልኝ ይሆን? ምን ያክል ራእይ ሚስጥር ይገለጥልኝ ይሆን አለና ሸሸ። ከዛ አብዝቶ መጋደል ጀመረ። የሚገርም ራእይ ሚስጥርን አየው። እንደውም መጽሐፍተ መነኮሳትን ከጻፉት አንዱ ቅዱስ ነው ይሄ ቅዱስ ማለት ነው። እና ምን ለማለት ፈልጌ ነው ይሄን ሁሉ ያመጣሁላችሁ? ከዓለም ስንሸሽ ወደ እግዚአብሔር እየቀረብን ነው። ግን አንድ ሰው ገዳም ሳይገባ መነኩሴ ሳይሆን ባህታዊ ሳይሆን በቤቱ ከዓለም ምቾት ርቆ መኖር ይችላል አይችልም? ይችላል አይችልም? መልሱልኝ። ይችላል። በደንብ ነው የሚችለው። ዓለም ውስጥ እየኖረ ከዓለም ምቾት ርቆ መኖር እኮ ይቻላል። ዓለም ውስጥ እየተኖረ የባህታውያንን ስራ መስራት ይቻላል። የመነኮሳትን ስራ እንደዚህ ሰርተው በመነኮሳት ዘንድ የተመሰገኑ ባልና ሚስቶች አሉ። ይገርማቸዋል። ባልና ሚስት ናቸው እኮ አብረው እየኖሩ ነው በከተማ ውስጥ። ግን የሚሰሩት ተጋድሎ ተጋድሎ አይምሰላችሁ። በጣም የሚገርም ተጋድሎ ነው የሚጋደሉት። እንግዶችን ይቀበላሉ።
እና ስደት እኮ ለእሷ ገዳማ እኮ ነው። አንተ ጅል።
እግዚአብሔር ይገስጽ። ማን ጠራ? በጣም ይጋደላሉ። እንግዶችን ይቀበላሉ። እሷ እግራቸውን ታጥባ፣ እሱ እግራቸውን ሲያጥብ እሷ ማዕዳቸውን ታሰናዳለች። ብቻ የሚገርም ስራ ነው የሚሰሩት። በጣም የሚገርም ተጋድሎ። ሌሊት ሌሊት ደግሞ አይተኙም። ማቅ ለብሰው ነው የሚጸልዩት። ማቅ ለብሰው ሌሊቱን ቆመው እየጸለዩ ያድራሉ። ከዛ በረሃ የሚጋደሉ መነኮሳት ጌታችን ሆይ እስቲ የእኛን የጽድቅ መጠን ንገረን ብለው ፈጣሪያቸውን ጠየቁት። ከዛ እግዚአብሔር አምላክ ጽድቃችሁ ገና ከተማ ውስጥ ሆነው እንደሚኖሩ እንደ ባልና ሚስቶች እንደነኛ እንደ ሁለቱ ቅዱሳን ገና አልሆኑም፣ አልደረሳችሁም እነሱን አላቸው። እግዚአብሔር አምላክ ገና እነሱን አልደረሳችሁም። ከዛ እነኚህ መነኮሳት ሄደው እነሱ ጋር ሄደው በእንግድነት እስቲ ስራችሁን ንገሩን ብለው ስራቸውን ነግረዋቸው ተገርመው ራሳቸውን ዝቅ አድርገው መጡ። እና ምን ለማለት ፈልጌ ነው፣ ዓለም ውስጥ ራሱ እየኖሩ የምንኩስናን መኖር ህይወት መኖር ይቻላል። ብሕትውናን የምናኔ ህይወት ማለት የሚታዩትን ነገሮች ጊዜያዊ የሚጠፉ ትኩረት ሊሰጣቸው የማይገባ አድርጎ መመልከትና ከክርስቶስ ፍቅር የተነሳ የማይታየውን ዓለም በመመልከት ለሚታየው ዓለም ሙታን መሆን ማለት ነው። ምንኩስና ምናኔ ማለት ያ ነው።
ይገርማችኋል። ገዳም ራሱ እኮ ገብተው የምናኔን ሕይወት የማይኖሩ ሰዎች አሉ። የሉም እንዴ? መነኩሴ እኮ ሆነው ባህታዊ ሆነው ግን በብሕትውና ሕይወት ውስጥ የለም። የዓለማዊ ሕይወት የሚኖሩ እኮ አሉ። ዋናው ዓለምን መናቅ ማለት ገዳም መግባት ማለት አይደለም። እህት ወንድሞች፣ በቀጥታ አትተርጉሙት። እንደዚህ ብዬ ስናገር ብዙ ሰው የሚያስበው በቃ ምናኔ ሲባል በቃ የምንኩስና ልብስ ለብሶ በቃ ገዳም መኖር እንደዛ ብቻ የሚመስለው አለ። ምናኔ ማለት ትርጉሙ ለሚታየው ዓለም ሙታን መሆን ማለት ነው ባጭሩ። እስቲ ያልኩትን ደግማችሁ ንገሩኝ ከሰማችሁ። ምናኔ ማለት ምን ማለት ነው?
ለሚታየው ዓለም ሙታን መሆን።
በትክክል ይሄ ነው ዋናው ትልቁ የምናኔ ትርጉሙ ይሄ ነው። ለሚታይ ዓለም ሙታን። ገዳም ገብተህ ዓለምን የምትመኝ ከሆነ ልብ ዓለም ላይ ካለ ምኑን መነንከው? ምኑን መነኮስክ? ምኑን ባህታዊ ሆንከው? እና ዋናው ትልቁ ትርጉሙን እዚህ ጋር በደንብ አድርጋችሁ እንድትይዙልኝ ፈልግ። ዓለምን ተው ሲል እኮ እግዚአብሔር አምላክ ከኔ ይልቅ ዓለምን አታስቀድም ማለት እኮ ነው። ከኔ ይልቅ ዓለምን አታስቀድም። በህይወት ዘመን ከኔ የምታስቀድመው ምንም ነገር አይኑር። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን ለኔ ሊወድ አይገባውም። መስቀሉን ተሸክሞ በኋላ የማይመጣ ለኔ ሊሆን አይገባውም ተብሎ እንደተጻፈ ማለት ነው። እና ያ ነው ምናኔ ማለት ለሚታይ ዓለም ሙታን መሆን ቅዱስ ጳውሎስ እንደተናገረው ማለት ነው። እና ይሄን መማር መቻል አለብን። እነኚህ መክሲሞስ እና ዱማቴዎስ ወደ አባ መቃርስ ሄዱ። ከአባ መቃርስ ጋር አብረው መጋደል ጀመሩ። ግን ላያቸውን ተመለከተ። ላያቸው ሲመለከት ስጋቸው በጣም የሚያምር በቃ ይሄን ያክል እንደ መነኮሳት ጥውልግ ያሉ አይደሉም። አያቸውና እናንተማ መጋደል አትችሉም፣ እናንተ በምቾት ህይወት ውስጥ በቃ እንደዛ አድርጎ ነው ወጣት ናችሁ ልጅ ናችሁ እያለ በቃ የምንኩስናን ህይወት መስራት እንደማይችሉ አድርጎ ገመታቸው። አባታችን እባክህን እያን እስቲ ፈትሸንና እኛ መኖር ካልቻለን እንሄዳለን አሉት። እሺ ብሎ ፈቀደላቸው። አያቸው አይደል? እዚህ ጋር እህት ወንድሞች ሰውን ላዩን አይተን መገመት አንችልም። እየሰማችሁ ነው አይደል? ሰውን ላዩን አይተን በቃ ይሄ ሰው እንዲህ ነው ማለት አንችልም። አንዳንድ ሰው እንደዛ አለ። በቃ ላዩን ያይና በቃ ይሄ ሰው እንዲህ ነው ይላሉ። ይሄ ሰው ዓለማዊ ነው፣ ይሄ ሰው መንፈሳዊ ነው። በአይን አይታወቅም። መንፈሳዊ መስለው ዓለማዊ የሆኑ ሰዎች አሉ። ዓለማዊ መስለው ደግሞ መንፈሳዊ የሆኑ ሰዎች አሉ። በውጭ ስታያቸው ምንም አይጋደሉ የሚመስሉ ሰዎች አሉ። ምንም አይጋደሉ፣ ሲጀመር ስግደት፣ ጸሎት ማያውቁ የሚመስሉ አሉ። ግን ይገርማችኋል እህት ወንድሞች፣ በውስጥ ደግሞ በስውር አጥብቀው የሚጋደሉ ቅዱሳን አሉ። ቅዱሳን የሆኑ ማለት ነው። እና ሰው ውጩን አይተን ልንፈርድ አይገባም። መጽሐፍ እግዚአብሔር ልብን ያያል፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ተብሎ ተጽፏል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ላይ ምዕራፍ 16 ቁጥር 6 ምዕራፍ 16 ቁጥር 7 ላይ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እና ውጭ አይተን በሰው ላይ አንፍረድ። ይሄን ሰውን አይተው በቃ ነገረኛ ነው ብሎ የሚደመድሙ ሰዎችም አሉ እኮ። ነገረኛ የሚመስላቸው ሰው ጥሩ አይደለም። አይተን ብቻ ሰውን መገመት አንችልም ለማለት ፈልጌ ነው። አሁን እዚህ ጋር የምንማረው አንዱ ትምህርት ይሄ ነው። እና በቃ ከዛ መጋደል ጀመሩ። ለ3 ዓመት ጽኑ የሆነ ተጋድሎ ተጋደሉ። ተጋድሏቸው ደግሞ በዝምታ ነው። ዝም ያለ ህይወት ነው የሚኖሩት። ሰምታችኋል። በዝምታና በጭልታ ቅዱስ ቁርባን እየተቀበሉ ወደ በዓታቸው የሚመለሱ ሆኑ። አያወሩም ከሰው፣ በጣም ዝምተኞች ናቸው። እህት ወንድሞች፣ ተጋድሎ ስንጋደል በዝምታ ተጋድሏችንን ለሰው ማውራት የለብንም። በተለይ ከሰው ጋር ስታወራ ትደክማለህ። እኔ በህይወቴ ያየሁትን ነው ወንድሞች፣ በተግባር አይቻለሁ። በራሴም የደረሰብኝ ነገር ነው። ከሰው ጋር በጣም ወሬ ስታበዙ ትደክማላችሁ። የእውነት በቃ የሆነ ድክም መንፈሳዊ ህይወት ይቀዘቅዛል። በቃ አሳ ከውሃ ወጥቶ ከቆየ እንደሚሞት ሁሉ መንፈሳዊ ሰውም ከመልካም አስተሳሰቡ፣ ከልብ ንጽህናው፣ ከአቋሙ ወጥቶ ከቆየ ወይም ከዓለማውያን ሰዎች ጋር በከንቱ ጊዜውን ካሳለፈ የውስጥ ሰላሙን ያጣል።
የውስጥ ሰላሙን ያጣል። መንፈሳዊ ትጋቱ ሁሉ ይጠፋል፣ ይበርዳል። ከሰዎች ጋር ያለን ግንኙነት በመጠኑ ይሁን፣ እንመጥን። ማንም ሁሉም በቃ በጠራን ለዛም ለዛም አቤት እያልን ከነሱ ጋር ምናወራ ከሆነ ወንድሜ መንፈሳዊ ሕይወትህ ቀዝቅዞ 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 0 ዲግሪ ላይ ነው የሚቀርልህ። 0 ዲግሪ ላይ። እና እህት ወንድሞች በጣም እዚህ ጋር መጠንቀቅ አለብን። ብዙ አታውራ፣ ብዙ አታውራ፣ ጥቂት ተናገር። ብዙ የሚያወራ ሰው ጥሩ አይደለም። በቃ ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን መግለጥ ብቻ ይወዳል ይላል እኮ መጽሐፍ ቅዱስ። ሰነፍ የጥበብን ነገር አይወድም። በቃ በልቡ ያለውን መግለጥ። ከጾመ ጾምኩኝ ይላል፣ ከሰገደ ሰገድኩኝ ይላል። ሁሉን ነገር ይዘረግፋል። በቃ የሆዱን ለቀረበው ሰው ሁሉ የውስጡን ያወራል። ሰነፍ ይለዋል መጽሐፍ ቅዱስ እንዲህ አይነቱን ሰው ሰነፍ፣ በልቡ ያለውን ሁሉ የሚገልጥ ሰው ሰነፍ ይለዋል። እና እህቶቼ ወንድሞች፣ ብዙ አታውራ ወንድሜ፣ ቃልህ ጥቂት ትሁን፣ ቃልህ ጥቂት፣ አንተስ በጥበብ ጸንተህ ኑር። ፈጥነህ ስማ፣ ቃልን ለመመለስ ግን የታገስኩን። ብዙ አሰላስላችሁ ተናገሩ። እሺ፣ ብዙ አሰላስላችሁ የንግግሬ ሰው ያስቀይማል ወይስ አያስቀይምም? ብናገር ጥቅም አለው ጥቅም የለውም? አርምሞ ቃላቶቻቸውን የሚለኩበትና አንደበታቸውን እንደ ገዳይ መሳሪያ የማይጠቀሙበት የእግዚአብሔር ልጆች ማጌጫቸው ነው። አርምሞ ቃላቶቻቸውን የሚለኩበት አንደበታቸውንም እንደ ገዳይ መሳሪያ የማይጠቀሙበት የእግዚአብሔር ልጆች ማጌጫ ነው። ብዙ እኮ ስታወሩ ትጸጸታላችሁ። ምን አስቀባጠረኝ ትላላችሁ እኮ ትንሽ ቆይታችሁ። ቆይ ምን አቅብቶኝ ነው ዝም ብዬ የምለፈልፈው እንላለን። አንድ አባት ብዙ ከተናገርኩ በኋላ ተጸጸትኩ እንዳለው ማለት ነው። ብዙ ካወራው በኋላ ተጸጸትኩ፣ ዝም ስል ግን ምንም ተጸጽቼ አላውቅም አለ። ብዙ ጊዜ ብዙ እናገራለሁ፣ በመናገሬም ደግሞ መልሼ አዝናለሁ። ዝም በማለቴ ግን ምንም አልተጸጸትኩም። ዝም ያለ ሰው ይከበራል። በዓለማዊ ሕይወት እንኳን ስታዩ ዝም ያለ ሰው እኮ ይከበራል፣ በጣም ይከበራል። መናገር ባለበት ሰዓት ይናገራል። ዝም ማለት ባለበት ሰዓት ደግሞ ዝም ይላል። በአሁን ሰዓት ደግሞ እኮ ተናጋሪው በዝቷል። ሰሚ የለም፣ አዳማጭ የለም። ሁሉም ተናጋሪ፣ ሁሉም እኔ ያውቃለሁ ባይ የበዛበት ትውልድ፣ ሁሉም እኔ ያውቃለሁ፣ እኔ ያውቅልሃለሁ፣ እኔ ልናገር የሚል ትውልድ ነው ያለው በአሁን ሰዓት። እና እህት ወንድሞች እባካችሁን ዝምታን እንለማመድ። ምን ነው ዝም ብላችሁ ብትኖሩ ይህ ጥበብ በሆነላችሁ ነበር ይላል። ይህ ጥበብ በሆናላችሁ ነበር መጽሐፈ ኢዮብ ምዕራፍ 13 ቁጥር 5። ግን ዝም ስንል ታዲያ በተጋድሎ እየኖርን ነው። አብዝተህ እየተጋደልክ ዝም ስትል ያምራል። ግን ከመንፈሳዊ ሕይወት ርቀህ ዝም ብትል ዝምታ ጥቅም አልባ ነው። ጥቅም አልባ ነው ዝምታ። ልፍለፋ ግራ ያጋባል። እህት ወንድሞች፣ ልፍለፋ ግራ ያጋባል፣ ለመረዳትም ያስቸግራል። አርምሞ ግን ሕሊናን እንዲያተኩር ያደርገዋል። ለመንፈስ እረፍትን ይሰጣል። ያለማቋረጥ ዝግጁ ሆኖ እንዲቀጥል ያደርጋል። ዝም ስትሉ ውስጣችሁ በሐሴት ይሞላል። ደስ ትሰኛላችሁ። የሆነ የውስጥ ሰላም አላችሁ። የሚቅለበለብ ሰው ግን ውስጡ ሰላም የለውም። በቃ ከሰው ጋር ካልሆነ ይጨንቀዋል። ተቅለብላቢ የሚቅለብለብ በቃ የሚለፈልፍ ሰው በቃ ደበረኝሳ የሚያወራኝ ሰው የለም እኔ ይጨንቀኛል ይላል። እንደዚህ አይነት ሰው እኮ የሚለፈልፍ ሰው ነው። ግን ዝም የሚል ሰው የውስጥ ሰላሙን ይጠብቃል። ደስ እንዳለው ራሱን ይቆጣጠራል፣ control ያደርጋል። መጽሐፍም እኮ ይላል ዝም የሚል ሰው ራሱን መቆጣጠር ይችላል ይላል። የሚቅለበለብ የሚያወራ እንደመጣለት የሚተፋ ሰው ግን ራሱን መቆጣጠር አይችልም። የያዕቆብ መልእክት ላይ አንብቡ። እኔ ከራሴ አይደለም እየነገርኳቸው ያለሁት። የያዕቆብ መልእክት ምዕራፍ 3 ቁጥር 2-3 ላይ ስትመለከቱ በቃል የማይሰናከል ማንም ቢኖር እርሱ ደግሞ ስጋውን ሊገታ የሚችል ፍጹም ሰው ይላል። ፍጹም ሰው ነው። እናት ወንድሞቼ፣ ይሄን ከነኚህ ከቅዱሳን የምንማረው አንዱ ይሄ ነው። በጸጥታ ሆነው በተጋድሎ ይኖራሉ። ግን የሚጋደሉ ተጋድሎ በጣም የሚገርም ተጋድሎ አብዝተው ይጋደላሉ፣ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። ከዛ 3 ዓመት ሲሞላቸው አባ መቃርስ እንዴ እነኚህ ቅዱሳን እንዴት ነው እየኖሩ ያሉት? የእነኚህን ቅዱሳን ሕይወት እኮ እኔ ምንም የማውቀው ነገር የለም። አውርተውኝም አያውቁም፣ ተፈተንኩኝም ብለውኝም አያውቁም። ሌሎች እየመጡ ይጠይቁታል አባ መቃርስን። አባ መቃርስ እንዲህ አይነት ፈተና ገጠመኝ፣ እኔ ይሄን ፈተና እንዴት ልለፍ ይሉታል። ከዛ ልጄ በዚህ በዚህ መንገድ እለፍ፣ እንዲህ እንዲህ አድርግ እያለ ይመክራቸዋል፣ ያጽናናቸዋል። እኚህ ሁለቱ ግን እሱ ጋር ራሱ መተው አያውቁም። በሚገርም ተጋድሎ ይጋደላሉ ጸጥ ብለው። ከዛ ገረመውና አባ መቃርስ እነኚህ ሁለቱ ቆይ ልጆቼ 3 ዓመት እኮ አለፈኝ ሳላያቸው ለምን መጥተው አልጠየቁኝም አለና ቆይ እስቲ እግዚአብሔር ሆይ ስራቸውን ግለጽልኝ ብሎ እግዚአብሔርን ከተማጸነ በኋላ ሄደ ወደ እነሱ። እንዴት ናችሁ ብሎ አስቀመጣቸው። ከዛ እነሱ ጸጥ ብለው ይጸልያሉ። ከዛ ምግብ አቀረቡለት፣ ተመገቡ፣ ተኙ። ሌሊት እኩለ ሌሊት ላይ ታናሽ ወንድምየው ተነሳ። ለጸሎት ሲቆም ታላቅ ወንድምየው ቀስቅሶ ለጸሎት ሲቆም አባ መቃርስ ይመለከታል። ልክ ሲጸልይ ከአፉ የጸሎት እሳት ይወጣል። የጸሎት እሳት ልክ እንደ ሀብል ሆኖ ወደ ሰማይ ድረስ ደርሷል። ብዙ ዝንቦች ደግሞ ከበውታል ያንን የጸሎት እሳት። የእግዚአብሔር መልአክ ደግሞ በዝንቦቹና በእሳቱ መካከል መሃል ቆሞ በሰይፍ አግዷቸዋል። በዝንብ የተመሰሉት እኮ አጋንንት ናቸው። እና በጸሎት ሲተጋ ተመለከተ። ይሄ ሁሉ ለምን እዚህ ጋር የምንማረው ትምህርት ምንድን ነው ከተባለ ከዚህ ብዙ ነገር እንማራለን። አንደኛ ከአፋችን የሚወጣው ማንኛውም ጸሎት ወንድሞች፣ ከአፋችን የሚወጣው ጸሎት ለአጋንንት እሳት ነው። ጸሎትን አትናቀው ወንድሜ። ጸሎትሽ አይሰማም ሲልሽ ጠላትሽ ውስጥ ሆኖ አትስሚው። እውነት ነው አትበይ። የአንቺ ጸሎት እኮ አርግም ይልሻል። አርግም ይልሽ እኮ ተስፋ ለማስቆረጥ እንደ እሳት ነበልባል ወደ ሰማይ የሚወጣውን ጸሎትሽን እኮ ለማስቆም ሲፈልግ ነው። ወዲያ ይመጣና አርግም ጸሎትሽ ከንቱ ነው፣ በከንቱ እኮ ነው የምትደክሚው፣ በከንቱ ነው የምትደክመው ይልሃል። በቃ አንተ እውነት ይመስልህና እርግፍ አድርገህ ተዋለህ። ጸሎት ምን ያክል ኃይል እንዳለው ሲያመለክተን እኮ ነው እግዚአብሔር አምላክ እንደዚህ አይነት ታምር የተጻፈልን፣ እንዲህ አይነት ታምር ያደረገው ጸሎት ዋጋ እንዳለው እና እንደ የእሳት ሀብል ሰርቶ ወደ ሰማይ ወጥቷል። አጋንንት ደግሞ በዝንብ ተመስለው ከበውታል። ያንን የእሳት ሀብል ሊያስቀሩ ማለት ነው፣ ወደ ሰማይ እንዳይወጣ። ለጸሎት እዚህ ጋር ደግሞ የምንማረው ትምህርት ምንድን ነው? ምንጊዜም ለጸሎት ስትቆም ሰይጣን ያንን ጸሎትን ለማስቆም ይታገላል። ለጸሎት በቆምን ጊዜ ሁሉ ተዋግቶ ሊጥለን የሚችል ኃይል እንዳለ እናስብ እንዳሉት አባቶቻችን። ለጸሎት በቆምክ ጊዜ ሁሉ ተዋግቶ ሊጥል የሚችል ኃይል እንዳለ መዘንጋት የለብንም። ደውል ሲደወል፣ የቤተ ክርስቲያን ደውል ሲደወል የሚነቃቁት ምዕመናን ብቻ አይደሉም፣ አጋንንትም ይነቃቃሉ ጸሎትን ለማስታጎል። Alarm ሲጮህ አንተ ብቻ እንዳይመስል የምትነቃው፣ ውስጥ ያደፈጡ መናፍስትም ይነቃቃሉ ጸሎትን ለማስቀረት። የአየር አጋንንቱ ይመጣና ያንዣብባል በላይ ላይ፣ እንቅልፍ አዚም ይሆንብሃል ላይ ላይ ተቀምጦ ማለት ነው። እንዳትጸልይ ያደርጋል። እና ይሄ መረዳት መቻል አለብን። ምንጊዜም ለጸሎት ስትቆም ሰይጣን ጸሎትን ለማቋረጥ ይቆማል፣ እሱም አብሮ። ግን የእግዚአብሔር መልአክ ደግሞ ተመልከት አጠገብ ጋር ሆኖ እንዴት እንደሚጠብቅ። አሁን ቅዱስ ዶማቴዎስ ጋር በሚጸልይበት ሰዓት የእግዚአብሔር መልአክ ተመልከቱ፣ በእሳቱና በዝንቦቹ መካከል በአጋንንቱ መካከል የእሳት ሰይፉ መዞ ቆሟል፣ ይጠብቀናል ማለት ነው። ምንም እንኳን አጋንንት የሚፈታተነን ቢሆንም ግን ቅዱሳን መላእክት ከኛ ጋር አሉ። በእነሱ እርዳታ ነው ጸሎታችንን የአጋንንትን ፈተና ተቋቁመን ጸሎት ለመጸለይ የቻልነው። አንድ የምንማረው ትምህርት ይሄ ነው እና ጸሎት ኃይል አለው ወንድሞች። ምንም ቢሆን ለምን ተመስጦ ባይኖር እንኳን ጸልይ። አሁን ብዙዎች እኔ ምንድን ነው ተመስጦ የለኝም ባልጸልይ ምን ችግር አለው የኔ ጸሎት፣ ተመስጦ የሌለው ጸሎት ደግሞ ምን ጥቅም አለው እያልን በጣም ወደኋላ ምንቀር ሰዎች አለን። ተመስጦ እንኳን ባይኖር ጸልይ። እኔ የምመክርህ ይሄንን ወንድሜ፣ ተመስጦ እንኳን ባይኖር ጸልይ። እዚህ ጋር በደንብ መረዳት መቻል አለብን።
እህት ወንድሞች በደንብ መረዳት መቻል አለብን። ለውሻ የተያዘ በትር ከአጋንንት ጥቃት ማን ነው? ከንፈር ጸሎት ቢነዳም ልብ ነገር ቢያሰናዳም ለመንገድ ምሪት ተብሎ የተያዘው በትር ከውሻ ንክሻ እንደሚያስጥል ሁሉ ወደ እግዚአብሔር ያደርሳል። ለጥያቄ መልስ ያሰጣል ብለን የያዝነው ተመስጦ አልባ ጸሎትም ከአጋንንት ጥቃት ይታደጋል፣ ይታደጋል ከአጋንንት ጥቃት። እና ተመስጦ የለኝም ሐሳቤ እየተበተነ ነው ብለህ ጸሎትን አታቋርጥ። ከአፌ የሚወጣው ጸሎት ለአጋንንት እሳት ነው፣ ያቃጥለዋል። ደግሞ ተመስጦ ወዳለው ጸሎት የምትቀርበው መጀመሪያ ተመስጦ ከሌለው ጸሎት ተነስተ ነው እንጂ ዝም ብለህ ወዲያው በአንድ ጊዜ ተመስጦ ያለው ጸሎት መጸለይ አትችልም። ይሄ መረዳት መቻል አለብን። መጀመሪያ ተመስጦ የሌለው ጸሎት መጸለይ እየተለማመድክ እየተለማመድክ ከዛ ተመስጦ ወዳለው ጸሎት ትሻገራለህ እንጂ ገና ተመስጦ የሌለው ጸሎት ሳትጸልይ እንዴት ተመስጦ ወዳለው ጸሎት ትሻገራለህ ሲጀመር? እና አንድ መረዳት ያለብን ነገር ይሄ ነው። ስለዚህ ተመስጦ የለኝም ብላችሁት ወንድሞች ጸሎት አታቋርጡ። አንድ መረዳት ያለብን ነገር ይሄ ነው። ሌላው ደግሞ ጸሎት ምን ያክል ጥቅም እንዳለው ነው የምንማረው እዚህ ጋር። እነኚህ ቅዱሳን ከልጅነታቸው ጀምሮ በጸሎት ህይወት ኖረዋል። እህት ወንድሞች፣ ጸሎት ማለት እኮ በህይወት ማዕበል መጠጊያ ወደብ ነው። ማዕበል ለሚያንገላታቸው መልሕቅ ነው። ጸሎት እኮ የድሃው ሀብት ነው። ጸሎት እኮ የባለጸጋው ደህንነት ነው። ጸሎት እኮ የታማሚው መዳኛ ወይም ጤና ማግኛ ነው። ቅዱስ ዮሐንስ አፈወርቅ እንደተናገረው ጸሎት የነፍስን ተራ ስሜቶች ጸጥ ያደርጋል፣ የቁጣን አመፅ ያበርዳል። ጸሎት ቅናትን ያጠፋል፣ ክፉ ፍላጎቶችን ይበትናል። የዓለማዊ ነገሮችን ፍላጎቶችን ይበትናል ጸሎት። እህት ወንድሞች እንጸልይ እንጸልይ። ጸሎት እኮ እግዚአብሔር የምናመሰግንበት የምናከብርበት ብቻ አይደለም። ከአጋንንት ጋር ጥርስ ለጥርስ የምንነካከስበት፣ ፊት ለፊት የምንፋጠጥበት፣ መንፈሳዊ ትግል የምንገጥምበት ስውር ጦርነት ነው ጸሎት ማለት። የያዝከው ጸሎት ቀላል እንዳይመስል። ጸሎት እኮ ሰይፍ ነው፣ ሰይፍ ነው ወንድሞች። ሰይጣን እንዳትጸልይ ማያደርገው ጥረት የለም። በቃ ዋና ዓላማው ተስፋ ማስቆረጥ ነው። ጸሎትሽ አይሰማም እያለ ዛሬ ሌሊቱ ሙሉ እኮ ተኝተን የምናሳልፍበት ጊዜ አይደለም ወንድሞች። ያው መከራ በበዛበት ዘመን ትተኛለህ። መከራ በበዛበት ዘመን ትተኛለሽ። ዲያብሎስ እኛ ሌሊቱን ለጸሎትና ለስግደት ንቁ ሆነን ስንገኝ ትተኛ ይገፋፋናል። በአንጻሩ ደግሞ ስጋችንን ለማስደሰት ወይም ለማዝናናት ሌሊቱን ሙሉ ሳንተኛ ብናድር ንቁ ሆነን መቆየታችን ለጤንነታችን መልካም አለመሆኑን አያማክርም። ሀብት ለማዘጋጀት ስጋዊ ተድላና ደስታን ገንዘብ ለማድረግ ከእጮኛችን ጋር ስንጀናጀን ብዙ እህቶቼ ወንድሞቼ እንደዛ ነው የምታሳልፉት ጊዜያችሁን ስለማቅ ነው። ብዙዎቻችን በቃ የትዳር አጋር ብለን ከምናስበው ሰው ጋር በስልክ የምናጠፋው ጊዜ ጊዜ እንዳይመስላችሁ። በጣም በጣም በሚያሳዝን ሁኔታ በጣም እዚህ ጋር ሊስተካከል ይገባዋል። እህቶቼ ወንድሞቼ አስተካክሉት። እንዴ ያ የትዳር አጋሬ ነው ያልሽው ከመድኃኒዓለም አይበልጥም። የጸሎት ሰዓት ከደረሰ ደረሰ ነው። የጸሎትሽን ሰዓት መስዋዕት አታርጊ። የጸሎት ሰዓትን መስዋዕት አድርግ። አቁም በቃ። በአሁን ሰዓት በጣም እያስቸገረን ያለው ነገር ወሬኛ ሆኖ መቅረት ነው። ወሬኛ ሆኖ መቅረት። ለጸሎት ጥብቅ እንቅፋቶች ደግሞ እነኚህ ናቸው። እጅግ የበዛ እንቅልፍ፣ እጅግ የበዛ ምግብ፣ እጅግ የበዛ ወሬና ምቾት። እነኚህ ለጸሎት ጥብቅ እንቅፋቶች ናቸው። ወሬን ቀንስ። ከሰው ጋር የምታወራውን ወሬን ቀንስ። ምግብን በልክ አድርግ። አብዝተህ በልተህ ከተኛ ለጸሎት አትነሳም። እዛው ተኝተህ ነው የምትቀረው። ድካም ይሰማል። አጋንንት የሌለ ድካም ያመጣብሃል። ለስጋ ምቾት ሁሌ የምትመርጥ ከሆነ ጸሎት አትጸልይ። በጸሎት ሰነፍ ነው የምትሆነው። ምቾት የምትመርጥ ከሆነ እንቅልፍህን ቀንስ። ቀንሽ እንቅልፍሽን ቀንስ ወንድሜ።
ዛሬ ሌሊቱን ሙሉ ተኝተህ የምታሳልፍበት ጊዜ አይደለም። ጊዜው ከመጽሐፍት ይልቅ አስተማሪ ነው። ጊዜው ከሰው አንደበት ይልቅ ተናግሮ ያስተምራል። ዓለም እየሄደችበት ያለበት የጥፋትና የርኩሰት መንገድ ለጸሎት የሚያነቃ እንጂ የሚያስተኛ አይደለም። እኛ ሰዎች በኃጢአትና በክፋት ከሰይጣን እየባሰን ነው። በዓለም ላይ ከቀድሞ ዘመን በባሰ ሁኔታ ኃጢአት እየተስፋፋ በደልና ክፋት እየተንሰራፋ ነው። የሌሎች ሰዎች ክፋት ለእኛም እንዳይተርፈን መፍትሄው ከልብ የሆነ ንስሐ፣ ስጋ ወደሙ፣ ጾም፣ ጸሎትና ስግደት ነው። ስለዚህ ሌሊቱን ሙሉ ተኝተህ አትደር። ሌሊቱን ሙሉ ተኝተሽ አትደሪ። ተነስ ለጸሎት። ከቻልክ 6 ሰዓት ካልቻልክ 9 ሰዓት ተነስ። ካልሆነም 11 ሰዓት ወይም 10 ሰዓት እንጂ ዝም ብለህ ሌሊቱን ተኝቶ ማሳለፍ ተገቢ አይደለም። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሎ እንደተጻፈው ማለት ነው። እና እህት ወንድሞች፣ አንድ የምንማረው ትምህርት ነው። ለጸሎት እንንቃ። በጸሎት እጅግ ልንበረታ ይገባል። ስትጸልይ ከአምላክ ጋር እየተነጋገርክ መሆንን ደግሞ እያሰብክ ጸልይ። እና ይሄን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እዚህ ጋር ደግሞ ይቅርታ አድርጉልኝና ወንድሞች፣ ትምህርቴን ከማገባደዴ በፊት አንድ የተማርኩት ትምህርት አለ። ያ ምንድን ነው? መክሲሞስ በ14 ቀን አረፈ፣ ታላቅየው ወንድም። ታናሽየው ደግሞ በ17 አረፈ፣ ዛሬ ማለት ነው፣ ነገ በ17 ቀን። እና መክሲሞስ ከማረፉ በፊት አባ መቃርስን አባቴ ወይ ከወንድሜ ጋር እኔ መሞት ፈልጋለሁ፣ ወንድሜ ጋር መሄድ ፈልጋለሁ፣ እባክህን አምላክ ከወንድሜ ጋር እንዲወስደኝ፣ ወንድሜ ወዳለበት እንዲወስደኝ እባክህ ለምንልኝ ያለ መማፀን ጀመረ። አይገርምም? ሞትን ይሄን ያክል መናፈቅ፣ ውሰደኝ ብሎ መማፀን። ከዚህ የምንማረው ወንድሞች ትኩረታችን ሁሉ ወደ ላይኛው ቤት መሆን አለበት። መቼውን ፈጥነን የምንሄደው? ከዚህ ዓለም ፈጥነት ትሄድ ዘንድ ምግባር ትሩፋት ስራ ተብሎ እንደተጻፈው መላእክት በማንኛውም ጊዜ የሚወርዱትና የሚወጡት ነፍሳትን ለማሳረግ ነው ብዬ አስባለሁ አለ አንድ አባት። ስለሆነም በማንኛውም ጊዜ የምወሰድበትን ሰዓት እጠባበቃለሁ። በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ተብሎም ተጽፏል። ስለዚህ ወንድሞች ትኩረታችን ወደ ላይኛው ቤት ይሁን፣ እዚህ ምድር ላይ አይሁን። በዚህ ምድር ጊዜያችንን አናባክን። ስለ ዓለማዊ ነገሮች ሁሉ እየተጨነቅን ጊዜያችን በከንቱ አናባክን። ደስ የሚል ዜና አንሰማም። ከዓለም ላይ ደስ የሚል ዜና ነው የምትሰሙት እህት ወንድሞች? እስቲ ንገሩኝ። እስቲ ወደ ቲክቶክ በገባችሁ፣ ቲቪ በተመለከታችሁ ቁጥር ሁሉ ምንድን ነው እስቲ የምትሰሙት? የሆነ ደስ የሚል ዜና ትሰማላችሁ? ጦርነት ነው አይደለ? ጦርነት እዚህ እዚህ ቦታ በቃ እንደዚህ ሆነ። ደስ የሚል ዜና የለም። ይሄ የሚያሳየው ዓለም ከንቱ እንደሆነች ነው። ሁሉ ነገር ኃላፊ የሆነ ቅጽበታዊ ደስታ የሚጠቅም የሚመስል ግን ሁሉም አይጠቅም፣ ሁሉም አይጠቅም እንደሆነ የምንማረው ትምህርት ነው። እግዚአብሔር በአንድም በሌላም ያስተምራል፣ ሰው ግን አያስተውለውም ተብሎ እንደተጻፈው ማለት ነው። እና ይህን አንድ ትምህርት ነው የምንማረው ማለት ነው። ስለዚህ ወንድሞች ለጸሎት ጊዜ ይኑረን፣ ሙሉ ለሙሉ ትኩረታችን ወደ ሰማያዊ ቤት እናድርግ የሚል ትምህርት ነው መጨረሻ ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ቃለ በረከት ያሰማልን።